ሰላም ሰላም፣ ውድና የተከበራችሁ የሳምሪቱ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እናንተም ሰላም እንደሆናችሁ አምናለሁ። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ብዝት ዝት ይበልልኝ እያልኩ ዛሬም ተመልሼ በአዲስ ቪዲዮ ወደ እናንተ ተመልሻለሁ። ውድ ቤተሰቦቼ like፣ share፣ subscribe ማድረጋችሁን እንዳትረሱ። ስለምታበረታቱኝ አይዞሽ በርች ስለምትሉኝ እጅግ ከልብ አመሰግናለሁ። ያው ዛሬም ተመልሼ የመጣሁበት ጉዳይ በአብርሽና በፍቅር ጉዳይ ነው። የእውነት በጣም ግርም ድንቅ የሚል ነገር ነው። እስኪ እንግዲህ እነሱም አላረፉም፣ እኛም እግር በእግር እየተከተልን እንግዲህ ቦጨቅ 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 ጎንተል ጎንተል እያደረግን ነው። እስቲ እንግዲህ ዛሬ በተለቀቀው ቪዲዮ ዋና ዋና ሀሳቦችን ለፈለፍ በማለት በማድረግ ወደ እናንተ ይዤ ቀርብ ያለው ውድ ቤተሰቦችም እንግዲህ ዛሬ ባየሁት ጉዳይ ተገርም ያለውም አዝን ያለውም ነገሩ በጣም ያሳዝናል በእውነቱ ማለት ነው። እኔ እንጃ እንዴት ነው ወንድ ልጅን የሚታመነው? እንግዲህ አብርሽና ፍቅር ማናት አብርሽና ሩታ በበቀደም በለቀቁት ቪዲዮ በይፋ ተለያይተዋል የሚል ቪዲዮ ነው ያየነ። እንግዲህ በዛች ረቶ በሜሪ የተባለችው ግተት ማለት ነው አፈር ያስበላትና እንግዲህ እሷ ጽዬ በዳኒ ምክንያት እንግዲህ ልጆቹ ሊያለያዩቸው ችለዋለኝ። እንግዲህ ባልታሰበ ነገር ማለት ነው። በጣም ነው የሚገርመው። እርግጥ እኔ በመለያየታቸው ያው ማለት እንደ ሰው ሆናችሁ ስታስቡት የመለያየታቸው ማስደስቶኝም አይደለም፣ ግን በጣም ያሳዝናል ነገሩ። በአንዴ እንደዚህ ውልቅ ማድረግ ለሚሆነው ነገር እንደዚህ ተሎ ብሎ ውሳኔ ማድረግ በጣም ብዙ ዋጋ ያስከፍላል። እንግዲህ በጣም በበቀደማ ውሳኔ ከእሱ ጋር አልሆንም በማለት እሱም ማለት ከልቡ አይደለም ማለት ይቻላልኝ። እንደ በፊቱ ልምጥምጥ ምናምን አላለም። በቃ እንግዲህ ከፈለግሽ ይኸው በሰላማዊ መንገድ እንለያያለን ብሏት ነበር የተለያዩ። ዛሬ ደግሞ እንግዲህ ከወትሮ ፍቅረኛው ጋር የፍቅርን ታውቋታላችሁ፣ ከእሷ ጋር በጣም የሚገርም ጊዜ ሲያሳልፉ ነበረ። እንግዲህ እሱም ወስዶ ባለ 3 መኝታ class ቤት real estate በሚባል እንግዲህ real estate ይባላል ባለ 3 መኝታ class ቤት አበረከተላት። አይገርማችሁም? አብርሽዬ ማለት ነው። ምን አለኛንስ ብሾፈን እንደው እዚህ ሰው ኩሽና ቁጭ ብለን እየተርመጠመጥን፣ ኧረ ተው ሹፈን እባክህ በእውነት gentle ብሎ ማለት ነው። በሚገርም ሁኔታ ያው እንግዲህ ፍቅርን ቀጠራታይ መጣች። እንግዲህ በሽርሞ ምን እንዳለ ታውቃላችሁ? እኔ በጣም አምሮብሻል አላት። በጣም አምሮብሻል ፍቅር፣ በጣም ተውበሻል፣ ልዩ ሆነሻል እኔን ካገኘሽ በኋላ አና ያላት ማለት ነው። እንግዲህ ሲገለበጥ ምንድን ነው እኔ አንቺን ካገኘው በኋላ በጣም ቆንጅዬ ሁኛለሁ፣ በጣም ራሴን ጠብቄያለሁ፣ ያው ፊትሽን ትታጠቢያለሽ ሁሉ ነው ያላት ማለት ነው። እንግዲህ እኔን ካገኘሽ በኋላ ነቃሽ፣ ፊትሽን ሁሉ ትታጠቢያለሽ ነው ያላት። እንግዲህ ሲገለብጡት እኔ አንቺን ካገኘው በኋላ በጣም ደስተኛ ነኝ፣ ሁሉ ነገሬ ሙሉ ሆኗል፣ አንቺ ለእኔ በጣም ታስፈልግኛለሽ፣ እስካሁን ድረስ አበባ የሚባል ሰጥቼሽ እንኳ አላቅም ብሎ በአበባ ነው የተቀበላት ማለት ነው። በአበባ ቅውጥ አድርጎ ነው የተቀበላት። በስመ አብ በጣም የተለየ act ሲያሳዩ ነበረ። እና ያው እርግጥ መርዳትህ ጥሩ ነው፣ ማገዝህ ጥሩ ነው። ልጅቷንም ሞራል እንዲኖራት ለወደፊት እንድትጓዝ ማድረግህ በጣም ደስ ይላል። እንግዲህ በመርዳትህ እኔም ደስተኛ ነኝ። ጎበዝ፣ እርዳት፣ እንደዚህ ማበረታታት መተጋገዝ ያለ ነው፣ ባህላችን ነው። ነገር ግን በዚህ ሁኔታ ውስጥ ሆናችሁ አንተና ሩታ በዚህ ሁኔታ ውስጥ ገና አለየላችሁም። እንግዲህ ያው ዝም ብላችሁ ተለያይተናል አላችሁ እንጂ አናምንም አናምንም። ብዙ ነገር የተከፈለበት ብዙ መስዋዕት የተከፈለበት ነው። አናምንም ገና ቁርጡን ሳናቅ። ግን በዚህ ሁኔታ ውስጥ ሁናችሁ እንደዚህ ማድረግ አልነበረብህም። እሷን ለማናዳት እንደው ምናልባት እንኳን ከሩታ ጋር ብትታረቁ በጣም ማለት ስታስታውሰው፣ ዘወር ብለህ ስታስታውሰው አሁን አንተ የዕለት ብስጭት ግን አይተህ እሷን ለማናደድ ነው ሁሉ ጥረት ያደረግከው እንጂ እስካሁን ድረስ የት ነበርክ? ያው አላቅም ብቻ አንዳንዴ ከባድ ናችሁ ማለት ወንድ ልጆች ማለት ከባድ ናችሁ። በደቂቃ እንደዚህ ውልቅ የዛኔ ስንት ነገር ስትል የነበረው፣ ገመድ ይዘህ ልታነቅ ነው ልሞት ነው ስትል የነበረው ልጅ በአንድ ደቂቃ ይችን አገኘው ብለህ ግልብጥ ስትል በጣም ነው የገረምከኝ በእውነቱ ማለት ነው። በጣም ነው የገረምከኝ። ስንት መስዋዕት ከፍላለህ። እንግዲህ እርግጥ ሩታም ጥሩ ናት እያልኩ አይደለም። አንዳንዴ ራስ ተዋርዶ ቤተሰብንም ማዋረድ አለ ማለት ነው። አያችሁ ለምና እንግዲህ ራሷን አታገማኛለህ ወይ ብላ ማለት ነው ጠይቃ እዚህ ድረስ መስዋዕት ከፍላ እሷም እንግዲህ በልህ ባንዴ አልፈልግህም ነው ያለችው። አልፈልግህም ብላ ይኸው እንግዲህ ዛሬ እሱ ከመጀመሪያ ፍቅረኛው ጋር ሲሽሞነሞን ይውላለኝ። እንግዲህ ያስታረቀቻቸውም ሩታ ነች። ሩታና አሁን ፍቅር የያዘችው ፍቅረኛ ፍፊ የሚሉት እንግዲህ እሱም ተሰብሮ እዛ ዶሮ ጠባቂ ሆኗለኝ። ኧረ እንደው ፍቅርም ታይ ታይ ረጋበይ ማለት ነው። ረጋበይ አንደኛ ሰው አሰብረሽ እዛ የዶሮ ጠባቂ አድርገሻል። ሁለተኛ ደግሞ ያው እንግዲህ ትዳርም ባይባልም እንግዲህ በሁለቶች ፍቅረኞች መሀል ገብተሽ አትበጥብጭ፣ ሰከን በይ ማለት ነው። እንግዲህ አንቺ ሚዛን እያስለቅሽ ምን ብለሽ ነበር ትተሽ ውደሽ ዛሬ አብርሽ አብርሽ ሌሊቱን ሙላ በ8 ሰዓት ከሌሊቱ እየደወለች አላስቀምጠኝ ብላለች። Surprise ኡን እስከምሰጣት እኔም ቸኩያለሁ እየተባልሽ ነው surprise የተደረግሽ እንግዲህ ማለት ነው። እና ያው surprise ሽ ጥሩ ነው፣ ትጠነክሪበታለሽ። ገና እንግዲህ ከ3 ዓመት በኋላ ነው የቤቱ ባለቤት ትሆኛለሽ የተባልሽው። 460,000 ብሩን እሱ አብርሽ ከፍሎልሻለኝ። ቅድሚያ ክፍያ 900 ምናምን ሺህ ብር ነው። እንግዲህ ይህንን ቅድመ ክፍያውን 460,000 ብር ከፍሎልሻል። ከዛ በኋላ ያለውን አንቺ ነሽ ልትከፊ ነው የተባልሽ። ያው አግዝሻለሁ እዚህ ልትባይ ነበር። ይሄ መታገዙ ጥሩ ሳለ ግን እንደዚህ በሰው ትዳር ውስጥ እየገባችሁ ሰውን ባትበጠብጡ ጥሩ ነው። ልቦና ይስጠን እንደ ውድ ጓደኞቼ ማለት ነው። እንደው መቼም እኛም እንደዚህ በሰው ኩሽና መቼም ተጣብቀን አንቀርም። አንድ ቀን እግዚአብሔር ብሎልን የራሳችን ህይወት ይኖረናል። ስለዚህ ማለት ነው የየራሳችን ህይወት ሲኖረን በትዳራችሁ መሀል ማንንም ሰው እንዳታስገቡ ማለት ነው። ማንንም ሰው አምናችሁ እንዳታስገቡ። ብትጣሉ አዎ ኩርፊያ ይኖራል። አብራችሁ ስትኖሩ ብዙ ችግሮች ሊኖሩ ይችላሉ። ያንን ችግር ምን ማድረግ ነው ያለባችሁ? እራሳችሁ ባልና ሚስቶች ተነጋግራችሁ በሰላማዊ መንገድ ለመፍታት መሞከር እንጂ ማንንም አምናችሁ እንዳታስገቡ። አያችሁ፣ አሁን እንግዲህ የዚህ ልጅ ከዚህ ቀደም ብዙ ነገር ተዳርገው ተጣልተው ተስማምተዋል ማለት ነው። እንግዲህ በዚች ሮቶ ምክንያት ማለት ነው፣ በዚች ሮቶ ሜሪና በጽዬና በዳኒ ምክንያት ነው የአብርሽና የሩታ ትዳር ሊፈርስ የቻለ ማለት ነው። እና ምን ልላችሁ ነው፣ ምንም ቢሆን ማንንም እንዳትጠይቁ እንዳታስገቡ። ሁለተኛ ደግሞ ማለት ነው የፈለገ ዓለም ወንድ ልጅ ብትወዱ ታገባኛለህ ብላችሁ እንዳትጠይቁ። ከዚች ከሩታ ተማሩ ማለት ነው። ተማሩ፣ ብዙ ነገር መማር ትችላላችሁ። አያችሁ፣ ለምና መታ ታገባኛለህ ብላ ቤተሰቦቿን አዋርዳ ስንት ነገር አድርጋ ዛሬ እንደዚህ በቃ ውልቅ ሲል አትናደዱም? አትበሳጩም? በጣም ነው የሚያናድድ፣ በጣም ነው የሚያዋርድም ማለት ነው። ባህላችንም አይደለም ነበር ዛሬ ተበላሸ እንጂ ሴት ልጅ ታገባኛለህ ብላ መጠየቅ የለባትም። ባህላችንም አይደለም ልምዳችንም አይደለም ነበር ማለት ነው። ስለዚህ እህቶቼ ጥንቃቄ እናድርግ። አዎ እንወዳለን፣ እናፈቅራለን። ፍቅር ለምን ያዘኝ አይባልም። ፍቅር እንዴት ያዘኝ እንዴት መጣ አይባልም። እንግዲህ ምን ላይ እንደሚጥላችሁ አታውቁትም። ግን የፈለገ ነገር ብትወዱት ያንን ሰው በቃ ራሳችሁን ተቆጣጥራችሁ ማሸነፍ ነው ያለባችሁ እንጂ እከሌን ወድጄዋለሁ እንደዚህ ብዬ ልጠይቀው አይ አትበሉ ማለት ነው። የዚች ልጅ ከሩታ ተማሩ። ይኸው በአንዴ ውልቅ አድርጎ commentator ኦች፣ እኔ አንዳንዴ በ comment ዘና ማለት እወዳለሁ ማለት ነው። ምንም ቢከፋኝ ምንም ቢል በ comment እዝናናለሁ፣ comment አነባለሁ። እና ብዙ ጊዜ አንዳንድ ልጆች ሩታ እኮ እሱ እኮ አይወድሽም አንቺ ነሽ እንጂ የምትወጂው ምናምን እያሉ ይኮምትላታል። ይችንም ልጅ ስታስታርቅ ካብርሽ ጋር ታይ ሩታ ይጎዱሻለኝ ጥሩ አይደለም ምናምን እያሉ በጣም ብዙ ነገር ሲሏት ነበረ። ብዙ comment ሳነብ ነበረ እና አንዳንዴ በጣም ከባድ ነው እና ማንሽ ፍቅርም ማለት ነው ሰከን በይ፣ ለአንቺ ምንም አያደርግልሽም። ነግበኔ እነዚህ ልጆች ነገ ሊታረቁ ይችላሉ። ገና ቤተሰብ አልገባበትም። ታውቂያለሽ፣ ሽምግልና ተልኳል። ሰርጋቸው በቅርብ ጊዜ ሊሆን ነበረ። እንግዲህ በይህ ብጥብጥ ባይመጣ በሽማግሌ ሊስማሙ ሊታረቁ ይችላሉ። የዛኔ ለአንቺ ጥሩ ስሜት ላይሰማሽ ይችላል ማለት ነው። እርግጥ ልጁ ልቡ ወደ አንቺ ዙሯል፣ ሁኔታው አቅጣጫው ማለት ነው። በአንዴ በደቂቃ የተገለበጠ። ስለዚህ ቢሆንም ከፈለገሽ የኋላ የኋላ አታጭውም፣ ሰከን ብለሽ ለመቆየት ሞክሪ። እንደዚህ አንዳንድ ሰዎች ምን በሰው ሕይወት ጥልቅ እያላችሁ የምትበጠብጡ ሰዎች ጥንቃቄ ብታረጉ ጥሩ ነው። ለእናንተም ጥሩ አይደለም። የዛን ሰው ሕይወትን በጥበጣችሁ ጥሩ አይደለም። እንግዲህ አስባችሁታል። ከሩታ መቀመጫ ላይ ጋቢና ውስጥ ገብታ መኪና ውስጥ ቁጭ ስትል አበባ ስትቀበል እንግዲህ በቫላንታይን ቀን ነው ይህ ነገር የተደረገ የተቀረጸ ማለት ነው። እንግዲህ ይህን ቀን ታስታውሻለሽ ምናምን እያሉ እየተቆላሉ ይሄ ነገር ሁሉ ሲደረግ እንግዲህ ሩታ ምን አይነት ስሜት እንደሚሰማት እግዚአብሔር ይወቀው። እና ውድ ቤተሰቦቼ አላብዛባችሁ። እንደ እነዚህ ልጆች ጉድ ተወርቶ ተወርቶ አያልቅም። እዚህ ላይ ቢጨርስ ይሻላለኝ። እዚህ ላይ ቪዲዮዬን ላቁም እና በያላችሁበት እህቶቼ ሰላማችሁ ይብዛላችሁ። እንደዚህ እንደዚህ አይነት ውርደት ምንም ምንም ነገር እግዚአብሔር ይጠብቀን። እግዚአብሔር የራስ የራሳችን ያለው የሆነ ነገር እሱ ይስጠን። እንደኛ ሀሳብ ሳይሆን እንደኛ መጨነቅ ብዙ ነገር እንመኛለን፣ እናስባለን፣ እንጨነቃለን። እንደኛ ጭንቀት ሀሳብ ሳይሆን እሱ ይሄ ነው የሚጠቅማቸው የሚለን ሁሉ ለእያንዳንዳችን እግዚአብሔር አምላክ እንዲሰጠን ከልብ እመኛለሁ። ከዛ ውጭ ከእንደዚህ አይነት ልክስክስ ነገር ከእንደዚህ አይነት ውርደት ሁላችን የሚጠብቀን እህቶችን ራሳችሁን ጠብቁ እና የዛሬው ቪዲዮ እዚህ ላይ ያበቃል። በያላችሁበት ሰላማችሁ ብዝት ይበልልኝ እያልኩ እዚህ ላይ እሰናበታችኋለሁ። መልካም ጊዜ ይሆንላችሁ። ቻው።